ያራፓሽካንቶፓያስ ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ሰማይ ዙፋኑ፣ ምድር የእግሩ መርገጫ የሆነ ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኑ በከንፈራችን ቃል፣ በምላሳችን እነሆ በአንደበታችን ቃል እናሽመደምድ እናድክም ለምትሉት ነግራችኋለሁ። የምላስ ባለቤት አለ፣ የከንፈሪ ባለቤት አለ። ያናማ ሶካ ዛሬ በኢየሱስም ኢየሱስን ይዤ እዘምታለሁ። የክርስቶስን ስም ይዤ የዲያብሎስን ስራ፣ የሞትን ስራ፣ የጭንቀትን ስራ፣ የመከራን ስራ፣ ኢትዮጵያን የማወክን ስራ በኢየሱስ ክርስቶስም አፈርሳለሁ። መጽሐፍ ቅዱስ ስናገር ዕዝራ ምዕራፍ 4 ከቁጥር 4 ላይ የምድሩም ሕዝብ የአይሁድን ሕዝብ እጅ ያደክሙ ነበረ፣ ያስፈራሩም ነበረ። ዛሬ በጠቅላይ ሚኒስቴር ጀርባ ሆነ እግዚአብሔር ለኢትዮጵያ ሊያደርግ ያለው፣ እግዚአብሔር ሊሞላ ያለውን፣ እግዚአብሔር ሊከፍት ያለውን በር ይዞ ብቅ ሲል በጀርባ ሆነ ራእዩን እያደከማችሁ አላችሁ። ዓላማውን እያደከማችሁ አላችሁ። ዓላማውን ለመድከም በየቀኑ ስብሰባ የምትቀመጥ፣ ዓላማውን ለማድከም በሱ ዘመን በዚች ምድር ሊፈጸም ያለውን ነገር ባዶ ሆኖ እንዲቀር እያደከማችሁ አላችሁ። ሐሳቡን፣ እቅዱን፣ ፕሮግራሙን፣ አጀንዳውን እያደከማችሁ አላችሁ። እግዚአብሔር እንዲህ እያለኝ ነው፣ እድል ፋንታ በኢትዮጵያ ላይ አይኖርም። እግዚአብሔር ያለውን ያደርጋል። ምንም ብታደክም ቢወድቅ ተንከባሎ ተነስቶ እግዚአብሔር በእሱ ሊሰራ ያለውን ነገር ወደ ግብ ያደርሳል። ነገር ግን መልእክት አለ። አንተ ግን እድል ፋንታ በኢትዮጵያ በረከት፣ በኢትዮጵያ ስኬት፣ በኢትዮጵያ ግብ ላይ እድል ፋንታ አይኖርም። በእያንዳንዱ ሚኒስትሮች፣ ቅን በሆኑት ሚኒስቴሮች እግዚአብሔር አንድ ነገር በኢትዮጵያ ላይ ቢያደርግ ደስታቸው ከቤታቸው ይልቅ ለመነሱ ላህል በጣም ከፍ ብሎ ከፍ እንደሚል ያወቃችሁት፣ ከጀርባችሁ ግን የማድከምን ድግስ የደገሳችሁ አያለው። በእያንዳንዱ ባለስልጣን፣ በእያንዳንዱ ጀርባ፣ ይበልጥ በጠቅላይ ሚኒስቴር ጀርባ የማድከም ስራ ለመስራት በአራት አህጉሮች በኢትዮጵያ በ21 ቦታ የማድከም ስብሰባ፣ የማድከም ነው ጥሪ፣ የማድከም message እየላኩት አሉ። እግዚአብሔር እድል ፋንታ አይኖራቸውም። ኢትዮጵያ ቅጥር ይሰራል። ኢትዮጵያ መሃል በክብር ይገነባል። ነገር ግን ይህን ሰውየው ለማድከም ቀንና ሌሊት የማይፈነቀል ድንጋይ የለም። እግዚአብሔር ግን እንዲህ እያለ ነው። ከ3 ቀን በፊት ራእይ አየሁ። ሰውየው ብቻውን ቆሞ አየሁ። ጠቅላይ ሚኒስቴር ብቻውን ቆሞ አየሁ። ነገር ግን ከቆመበት በስተቀኝ ጌታ ቆሞ አየሁ። እግዚአብሔር ራሱ ቆሞ አየሁ። እግዚአብሔር ራሱ ቆሞ አየሁ። እንዲህ አለኝ፣ ቀኝ እጅን ለያዙት ለዚህ ብላቴና በሩን ይከፍታሉ፣ በፊቱ ይሄዳሉ። እንዳይሄዱ የከለከሉትን ሁሉ እንደ ደልዳላ ሜዳ እንደሚደረማመስ መሰረቱ እንደሚናወጥ ተራራ አደርጋለሁ። በዚህ ላይ አፍ የከፈተው ሁሉ እስከሚጸጸት ድረስ፣ በዚህ ላይ በዚህ ዓላማ አፍ የከፈተው ሁሉ እስከሚጸጸት ድረስ እግዚአብሔር ራስ እንጂ ጅራት አላደርግም አለ። የማድከም ድግስ በእያንዳንዱ ጀርባ የማድከም ድግስ፣ ድግሶቻችሁ የማድከም ስለሆነ የኢትዮጵያ አምላክ ይነሳል። የኢትዮጵያ አምላክ ከማደሪያ ይነሳል። የኢትዮጵያ አምላክ የጀመረውን ይፈጽማል። ቀጥሎ ምዕራፍ ዕዝራ ምዕራፍ 4 ከቁጥር 5 ምን ይላል? እነሆ ብዙዎችን በብራቸው ገዙ። ምን የሚያደርጉ? ምክራቸውን የሚያፈርሱት። እዚህ ጋር መልካም ምክር፣ እዚህ ጋር የብልጽግና ምክር፣ እዚህ ጋር የግብ ምክር፣ እዚህ ጋር የስኬት የተማከሩትን የሚያፈርሱ በብራቸው ገዙ። በግብፅ ብር የተገዛ፣ በውጭ ሀገር በዶላር የተገዛ ግድ የለም ቀላል ነው የምትል በአንተ ለዛሬ ከባድ ድንጋጤ ወድቀዋል። በአንተ ለዛሬ ከባድ ድንጋጤ ወድቋል። በኢየሱስም ድንጋጤ ወድቆብሃል። በብራቸው ገዙ። ዛሬ በማስፈራራት የሆነ ያልሆነውን ሆኗል እያላችሁ በዛቻ እያደከማችሁ አላችሁ። በማድከም ድግስ እያደከማችሁ አላችሁ። የሌለውን አለ በማለት፣ አቅም የሌለው አቅም አለኝ እያልክ የሌለውን አቅም ፕሮፓጋንዳ እየነፋል እግዚአብሔር አምላክ ከቆምክበት አትንቀሳቀስም። እዛ ጋር የጨው ሐውልት ሆነ ትቀራለህ። እያደከማችሁ መድከም፣ ስራቸው ማድከም፣ አንዱን በመምታት፣ አንዱን በመግደል፣ አንዱን በእንዲህ እናደግ አትችልም። ዙሪያዋን በእሳት መሃሏን በክብር የሚሞላ የኢትዮጵያ አምላክ ከዙፋኑ ይነሳል። በነገሮች ሁሉ እየደከማችሁ እችን ከንቲባዋን፣ ቅርብ ጊዜ ከንቲባ የሆነችውን ሴት ናይት አየዋት። በጥቁር መኪና፣ በጥቁር ጭንብል፣ በጥቁር ሽጉጥ፣ በጥቁር መዝገብ፣ ጥቁር team ከቧት ይዞ እናነሳታለን ሲባል እግዚአብሔር አቅጣጫዋን እና አዙሮ በብዙ መልአክ እነሆ እግዚአብሔር ሲሰውራት በዚህ ከተማ ባሉ በብዙ ሀብታሞች ጀርባ፣ ጽድቅንና መልካምነትን በኢትዮጵያ ላይ ለሚፈልጉት ሀብታሞች ጀርባ የተደገሰውን ድግስ እግዚአብሔር አየዋል። የመበተን፣ አገሪቷን የመጥላት፣ ምድሪቷን የመጥላት፣ ጠልቶ ሁሉ ነገር አቁሞ እስከሚሄዱ እያደከሙ ያሉ ስልኮች አሉ። አትፍሩ፣ እግዚአብሔር እንዲህ ብሎኛል፣ ጣልቃ ገብቻለሁ፣ ይቋቋማቸዋለሁ አለ። እግዚአብሔር እኔ እዋጋለሁ አለ። ብዙ ራዕይ ያላቸው እውቀት ያሉ ዶክተሮችን፣ ታላላቅ ሰዎችን በጀርባቸው ላይ እሱን ከዛ ካነሰን፣ እሱን እንዲህ ካደረገን በማለት የተደገሰ የማድከም ድግስ እግዚአብሔር መላእክቴን ላኳል። እግዚአብሔር መላእክቴን ላኳል። ታላላቅ ምሁሮች ጀርባ የተደገሰ የማድከም ድግስ፣ አገር ለቆ እንዲሄዱ የማድከም ድግስ፣ የያዙትን ቁልፍ እንዲለቁ የማድከም ድግስ፣ የያዙትን ሁሉ በትኖ እንዲ እግዚአብሔር እንዲህ አለ፣ ይበተናሉ እንጂ አይበትኑም። አሁንስ አለ ጌታ ጽዋ ሞልቷል፣ ያስኳችኋል፣ ያስኳችሁ፣ ያስኳችኋል፣ ያስኳ እያሰማራ ያለውን ያንን ዙፋን እግዚአብሔር መጥተዋል። እያሰማራ ያለውን ያንን ዙፋን እግዚአብሔር መጥተዋል። እግዚአብሔር ነቀልኳል። ኢትዮጵያ፣ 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 ስምሽ በቃል ብቻ ተጠርቶ አይቀርም። ስምሽ በአካል የሚጠራበት ዘመን መጥቷል። በኢየሱስ ክርስቶስ ጌታ ስም፣ በኢየሱስ ክርስቶስ ጌታ ስም፣ በኢየሱስ ክርስቶስ ጌታ ስም። እናንት ከግብፅ አሁን ኮረጇችሁን አካውንታችሁን እየሞላችሁ ያላችሁ አትበሉም፣ አትበሉም። ትሰበስባላችሁ እንጂ አትበሉም። ትሰራላችሁ እንጂ አታድሩም። እግዚአብሔር እንዲህ ብሏል። እግዚአብሔር እንዲህ ብሏል። በእያንዳንዱ በትልልቅ እነሆ ቦታ በተቀመጡ ሰዎች ጠቅላላ ድግስ ተደግሷል። ሌላ እዚህ አብረ ስብሰባ ተቀምጠ፣ አብረ ፈርመ፣ ወጣ ብለህ ኢትዮጵያን ለሚያደረማምስ የምትደውል ከሁለቱም ትወጣለህ፣ መንገድ ላይ ትወድቃለህ። እግዚአብሔር አሽከር ያደርግሃል። እዚህ ጋር ይሁን ብለህ እዚህ ጋር ተስማምተህ ወጣ ብለህ ያንን የተስማማውን እያቃበልክ ያለውን እግዚአብሔር አይቷል። ያፈርሳል፣ ያጋልጣል። በአደባባይ እየወረወጥክ ንስሐ እስከምትገባ ድረስ እግዚአብሔር ያስጨንቅሃል። የማስጨነቅ ስራ የሚሰሩት ቤተ መንግስትን እያስጨነቃችሁ ያለ፣ ትላልቅ የሃይማኖት መሪዎችን ምንድን ነው እየሆነ ያለ እስከሚሉ ድረስ እያስጨነቅ ያለ አውሬ በኢየሱስም ከአንድ ከእግዚአብሔር ቀስት አታመልጥም። ከአንድ ከእግዚአብሔር ቀስት አታመልጥም። በጌታ በኢየሱስ፣ በጌታ በኢየሱስ፣ በትግራይ፣ በአማራ፣ በኦሮሞ፣ በአፋር፣ በሶማሌ፣ በቤንሻንጉል ተደብቅ ያለው ምሽግ የመሸጋችሁት ማንም አላየኝም። እግዚአብሔር በታንክ በእርግጥ አይመጣም፣ በመብረቁ ግን ይመታል። መስሏል። ዛሬ ከኋላ ያጨበጨበሉ ከአንተ ጋር የሚቀጥል መስሏል። አንድ ቦታ ላይ ጥሎ ህዝቡ ዞር ይላል። እግዚአብሔር የህዝቡን ዓይን ከፍታለሁ አለ። እግዚአብሔር የህዝቡን ዓይን ይከፍታለሁ አለ። ብዙዎችን ቢላዋ የሆነ ነገር ለማረድ እንደሚሞረድ ብዙ ወጣቶችን እንዲታረዱ እየሞረድክ ያለው የወጣቱ አምላክ በአምሳሉ የፈጠረ ለዓላማ የለያ እግዚአብሔር ጣልቃ ይገባል። በኢየሱስ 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 በኢየሱስ። እግዚአብሔር ችን ምድር በዚች ምድር ላይ ቀኑን ጠብቆ እግዚአብሔር ያመጡትን ያመጣቸውን ቀላል ነው ብለይ በአራቱ አቅጣጫ ያንተ የሆነውን ሰው አስቀምጣል። በአብ ቀኝ የተቀመጠ ኢየሱስ በተንኳቸዋል። አንዱ አንዱን ይከዳል፣ እርስ በርስ ትተላለቃለህ። ላኪንና መልእክተኛውን አጋጫለሁ አለ እግዚአብሔር። ብዙዎች የሰረነው ልክ አይደለም እንዲያድጋ እጅ አንስቶ ወደ እግዚአብሔር ንስሐ እየገቡ መንግስት እጅ እንደሚሰጡ እግዚአብሔር ምክንያቱም እናደክማለን ብሏል። እግዚአብሔር ከኋላ ግን አደከማቸው። አንተ ያፈሰስከው ደም በአንተ ቤት ደርቋል፣ በእግዚአብሔር ዙፋን ፊት አልደረቀም። አንተ ያረድካት ሕፃን በአንተም እንትን ተቀብራለች፣ በእግዚአብሔር ፊት አልተቀበረችም። አንተ ሆዷ ላይ የሰካው ቢላዋ አንተ ፊት ቀኑ አልፏል፣ በየእግዚአብሔር ቀን አላለፈም። አንተ የገደልካት ያንከራተትካት ያቺ ጠሮጊት እዛን ቀን አልዛል በቃ ሆኗል። ምን ይበቃል? እግዚአብሔር እንደ ትኩስ መዝገቡን ሊከፍት ቀን ቀጥሯል። ስለዚህ ከአሁኑ እጅ ካልሰጠ ስለ እኔ ተው። ቢሞት ከክርስቶስ ጋር ቢኖር ለሕዝብ ሞት ለእኔ ጥቅሜ ነው። ወደ ክርስቶስ መጥ ጥቅሜን ተውሱ የት እንደሚሄድ አውቃለሁ። ስለዚህ እነግራለሁ። እግዚአብሔር ለማድከም መጣል። ጣቶች እንዳይሰሩ እንዳይስቡ ጣቶች ላይ ቃል ወጥቷል። በስልጣናዊ ቦታ ላይ ቃል ወጥቷል። እግዚአብሔር አምላክ ጀምሯል፣ ይፈጽማል። ማንም ፈርቶ ነው የሚያቆመው? በብር የገዛቸውን ሁሉ በደሙ የገዛ ኢየሱስ ሲዋጋ አየው። በርቱ፣ እግዚአብሔር ሾማችሁ፣ እግዚአብሔር ከእናንተ ጋር በርቱ ይላል። የሐጌ አምላክ የዘካርያስ የነህምያ አምላክ ይሰራል ይላል፣ ያልቃል ይላል። በርቱ፣ እኔ ከእናንተ ጋር ነኝ ይላል እግዚአብሔር። በርቱ፣ የዘሩባቤል አምላክ በርቱ ይላል። የብርሃኑ አምላክ በርቱ ይላል። በርቱ ይላል። አገር ሁሉ ብስማማ እኔ አልፈረምኩም አለ። ኃያላን ነገሮችን ምድር ለማሽቆለቆል ብፈራረሙ እኔ አልፈረምኩም አለ ጌታ። እሷ የኪዳኔ ቀለበት ናት አለ ጌታ። የኪዳኔ ቀለበት ስለሆነ አልፈረምኩም። ምክራቸው አይጸናም አለ። መስማራቸው አይጸናም አለ። እኔ ጣልቃ ገባው አለ። በርቱ በርቱ። የቆማችሁ ስትመስል እየሄዳችሁ ነው። እነሱም አቆመን ያሉት ነገር በጣም እየሄዳ ነው። እኔ ከእናንተ ጋር ነኝ ይላል የምድር ዳርቻ ፈጣሪ እግዚአብሔር። እግዚአብሔር በቃሉ ይዋጋል። እግዚአብሔር በመንፈሱ ይዋጋል። እግዚአብሔር ለዚች ምድር አየው፣ በእጁ መዳፍ ተቀርጻችሁ አየው። እንደ እግዚአብሔር ያለ የለም። በርቱ፣ ከእናንተ ጋር ነኝ ይላል እግዚአብሔር። ሃሌሉያ አሜን።